ጸሎት እንጀምራለን። የእርቀ ሰላም ጸሎት። ፈጣሪ ሆይ፣ የሰላም መሳሪያ እንድሆን አድርገኝ። ጥል ባለበት ፍቅር፣ በደል ባለበት ይቅርታ፣ ክርክር ባለበት ስምምነት፣ ስህተት ባለበት እውነት፣ ጥርጣሬ ባለበት እምነት፣ ተስፋ መቁረጥ ባለበት ተስፋ፣ ሐዘን ባለበት ደስታ፣ ጨለማ ባለበት ብርሃን እንዲገኝ ያደርግ ዘንድ አብቃኝ። ፈጣሪ ሆይ፣ በሕዝባችን መካከል እርቅህ ይውረድ፣ ሰላምህ ይስፈን። ውድ አገራችንን ኢትዮጵያን ባርክልን፣ ጠብቅልን። አሜን። ክቡራትና ክቡራን፣ በዚህ በጳጉሜ 6 ቀን በአንድነታችን ላይ ተሰብስበን በእርቀ ሰላም ኮሚሽን ጽሕፈት ቤት ይህንን የአዲስ ዘመን መግለጫ ለመስጠት እዚህ የእርቀ ሰላም ኮሚሽን አባላት ካሉት ጋር አብረን እናቀርባለን። በመጀመሪያም ውድ ኢትዮጵያውያን፣ ባለፈው ጳጉሜ 1 ቀን 2011 ዓመተ ምህረት ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመሆን የጸሎት ቀን እንዲሆን ባሳሰብነው መሰረት በዕለቱ መላው የኢትዮጵያ ሕዝብ ክርስቲያኑም ሙስሊሙም የጸሎት ስርዓቱን በማካሄዱ የሰላምና እርቅ ኮሚሽን አክብሮት የተሞላበት ምስጋናውን እያቀረበ ጸሎታችን እንዲቀጥል ኢትዮጵያችንንም በመጪው 2012 ዓመተ ምህረት እንድናስባት ይሁንልን። ዛሬ 2011 ዓመተ ምህረት የምንሰናበትበት፣ 2012 ዓመተ ምህረትን የምንቀበልበት የመጨረሻው ቀን ላይ ደርሰናል። ያለፈው ዓመት ብለን የምንጠራው ዓመትም ጥሎን የሚያልፋቸው መልካምም ክፉም ጉዳዮች አሉት። ደግ የሆኑትን ጉዳዮች በደግነታቸው ጎልብተው አብረውን እንዲቀጥሉ፣ ክፉዎች ዘመን ስንሻገር ላይከተሉን፣ ዕድሜው ከሚያልፈው ዘመን ጋር ማብቂያቸው እንዲሆን የሁላችንንም ጥረትና ስምምነት የሚጠይቁ ናቸውና ፈጣሪያችንን መጨረሻቸውን ያድርግልን። ከእንግዲህ የሚያልፈው ዓመት የችግር፣ የበጎ ምግባራት እንዲሆንልን፣ ከመራራቅ መቀራረብን፣ በልዩነት ከመለያየት ተቀራርበን በመነጋገር ቂም በቀልን ሳይሆን የይቅር ባይነት ሰጪና ተቀባይነትን መርሃችን በማድረግ ለሀገራችን እና ለሕዝቦች ብልጽግና የምንቆምበት ዘመን ይሁንልን። ሰላም ለማንኛውም ነገር መሰረት በመሆኑ በቅድሚያ ከራሳችን ጋር ሰላም በመፍጠር ለዘለቄታው ሀገራዊ ሰላም ለመቆም ያብቃን። ለእርቀ ሰላም ባህላዊ እሴቶቻችን ጠንካራ መሰረት ናቸው። የሰላም ግንባታና እርቅ ደግሞ ለሀገሪቱ ልማት መሰረት በመሆኑ ያለፉት ግጭቶች ያስከተሏቸው ጥፋቶችን በመርሳት የወደፊት አንድነታችንን እንድናጠናክር የእርቀ ሰላም ኮሚሽን በዚህ የአዲሱ ዓመት ዋዜማ ጥሪውን ያቀርባል። መጪው ዘመን የደስታ፣ የሰላም፣ የፍቅር፣ የጤና፣ የብልጽግና በረከት የሞላበት፣ የአንድነት፣ ሕፃናት ቦርቀው ተጫውተው የሚያድጉበት፣ እናቶችና አባቶች የሚከበሩበት፣ ሀገሩን የሚወድ ለሀገሩ የሚቆም ትውልድ የሚነሳበት፣ ኢትዮጵያዊነት ኩራት የሚሆንበት፣ አንድነታችን ከሰሜን ጫፍ እስከ ደቡብ ምስራቅ፣ ከምስራቅ ጫፍ እስከ ምዕራብ የሚተሳሰርበት፣ ባህላችን፣ ቅርሳችን፣ ታሪካችን፣ ትውፊታችን፣ ወጋችን፣ ስርዓታችን ሳይጠፋ ይበልጥ የሚዳብርበት፣ በውጭ ሀገር ያሉ ኢትዮጵያውያን ወደ እናት ምድራቸው የሚመለሱበት፣ እንዲሁም በውጭ ያሉ ኢትዮጵያውያንም ባሉበት ሀገራቸውን የሚያስቡበትና ለሀገራቸው የሚጸልዩበት አስደሳች የመደመርና የይቅርታ ዘመን ፈጣሪ ያድርግልን። ኢትዮጵያችን ለዘላለም በክብር ትኑር። መልካም አዲስ ዓመት።
ይቅርታ፣ በበጎች የተዘጋ መንገድ ነው በጣም ያስረፈደኝና እንኳን አደረሳችሁ። ያው የዛሬው መገናኘታችን ዋና ዓላማ የሚቀጥለውን ዓመት መልካም ምኞት ለሕዝብ ለማስተላለፍና በተለይም ያው የምንጀምረው 2012 ዓመተ ምህረት ሰዎች ምህረት ለመስጠትና ምህረት ለመቀበል የሚዘጋጁበት እንዲሆን፣ ይችን የምንሸኛትን ዓመት በምስጋና የምንቀበለውን ዓመት ደግሞ በምኞት ለመቀበል ያህል ነው እንጂ ዝርዝር የሆኑ የኮሚሽኑን ነገሮች ጋዜጣዊ መግለጫ በየወሩ እናደርጋለን። እኛ እንኳን ምክረ ሰላም ማስተላለፊያ አጋጣሚ ነው የምንለው። ስለዚህ ከእናንተ ጋር ስለምንገናኝ ወደ ዝርዝር ነገሮች በዛ እንገባለን ብዬ ተስፋ አደርጋለሁኝ። 2012 ለእኛ እንደ እርቀ ሰላም ኮሚሽን በዋነኛነት የምናተኩርበት ነገር ቢኖር ሁሉም ሰው እርቅ ያስፈልገኛል ከሚል የጋራ ሀሳብ ላይ እንዲደርስ አብሮ መስራት ነው። ምክንያቱም እርቅ ሲኖር የሚጠቅመን ነገር ነው። መኖሩ ወደ ሌሎች ጉዳዮቻችንን ለመፍታት ቁልፍ ነገር ነው። ነገር ግን በእርቅ አስፈላጊነትና በእርቀ ሰላም ሂደታችን የጋራ ፍኖተ ካርታ ላይ ደግሞ ከስምምነት መድረስ ያስፈልጋል። ስለዚህ በእኛ እንደ ኮሚሽን በዋነኛነት የምንሰራባቸው ሶስት ዋና ዋና ነገሮች ናቸው የሚሆኑት። አንደኛው የጋራ መስማማት፣ እርቅ ላይ እርቅ ያስፈልገናል የሚለው ነገር ላይ የጋራ መስማማት ላይ መድረስ ያስፈልጋል። ሁለተኛ ከዚህ ስምምነት በመነጨ እንዴት እንተግብረው፣ እርቃችንን እንዴት እናካሂደው የሚል የጋራ ስልት፣ ኢትዮጵያውያን ያመኑበት የጋራ ስልትና ለዛ ስልት ማስፈጸሚያ የሚሆኑ ቀደም ሲል አቶ ታምራት እንደገለጸው የሚሆኑ መሰረተ ልማቶችን ማስተካከያ የምናደርግበት ጊዜ ነው። ትልቁ ነገር መስማማት አለብን። መታረቅ እንደሚያስፈልገን፣ መታረቅ ያለባቸው አጀንዳዎች እንዳሉን እዛ ላይ ከስምምነት መድረስ ያስፈልጋል። ይህ ኮሚሽን ሰዎች ለሚፈልጉት ሁሉ ጥያቄ መልስ መስጠት የሚችልበት አቋም ላይኖረው ይችላል። ምክንያቱም በአዋጅ የተቋቋመ ኮሚሽን በአዋጅ የተሰፈሩለትን ስራዎች ብቻ ነው የሚያከናውነው እና የኛ መቋቋም ከፍላጎት ባለፈ የህግ ማዕቀፍን የተከተለ ስለሆነ በህግ የተቀመጡልንን ነገሮች ነው የምንሸፍነው፣ ሽፋን የምንሰጠው ማለት ነው። ስለዚህ እንዳስቀመጥኩት ለመታረቅ የጋራ ስምምነት ላይ መድረስ፣ አጀንዳዎቻችንን የምናስታርቅበትን የጋራ ስልት መንደፍና ለዛ ስልት ማስፈጸሚያ ይሆናሉ ተብሎ የታሰበባቸውን መሰረተ ልማቶች መዘርጋት ከቻል ለእኛ በ2012 ትልቅ ትልቅ ስኬት ነው ብለን እናምናለን። ይህን ሁሉ ለማድረግ የህዝብ ሁሉ ተሳትፎ ከልሂቅ እስከ ደቂቅ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለ አንዳች ልዩነት የሰው ሁሉ ተሳትፎ ስለሚያስፈልገን ነው። ይህንን ዓመት ስንጀምር ከኢትዮጵያ ሃይማኖቶች ጉባኤ ጋር ሆነን ለእኛም ብርታት፣ ለእያንዳንዱ ሰው ደግሞ ዝግጁነት በምህልላና በጸሎት ይደረግልን ብለን ጥያቄ ያቀረብነው እና ብዙዎቹን ዝርዝር ነገሮች በየወራዊ የምክረ ሰላም መርሃ ግብሮቻችን ላይ የምንገልጻቸው ይሆናል የሚለውን ለማሳሰብ ያክል ነው። አመሰግናለሁ።
በዋናነት ከሚሰሩ ስራዎች ውስጥ እንግዲህ አሁን ብፁዕ ካርዲናል እንዳብራሩት አምስት የተቋቋሙ ኮሚቴዎች አሉ። ከነዚህ ውስጥ የመረጃ ማሰባሰብ ኮሚቴ አለ። የእውነት አጣሪ ኮሚቴ አለ። እንደገና ደግሞ የእርቅና የፍትህ ኮሚቴ አለ። የሀብት ማሰባሰብ ኮሚቴም አለ። እንደዚሁም ደግሞ የህዝብ ግንኙነት ኮሚቴዎች አሉ እና በእነኚህ ኮሚቴዎች አማካኝነት ብዙ የሚሰሩ ስራዎች ይኖራሉ። በተለይ ልንጠቅሰው ከምንችላቸው ውስጥ ብዙ activity ዎች ወይም ስራዎች እንደተጠበቁ ሆነው ግን ህዝብ ጥቆማ የሚሰጥባቸው ወይንም መረጃ የሚሰጥባቸው ማመልከቻዎች ወይም questionnaire ኦች ወይንም ፎርሞች ይዘጋጃሉ። እነኚህ በ soft copy ም በወረቀትም ማዘጋጀት ይሆናል አንደኛው ስራ እና ቀጥታ ደግሞ ጥቆማዎችን የመሰብሰብ ስራዎችም ይኖራሉ ማለት ነው። ይሄ በዋናነት የሚሰራ ነገር ነው። ሌላ ደግሞ ትልቅ ግብ አድርገን የምንነሳው ምናልባት በ2012 ዓ.ም. በሀገራችን ውስጥ ምርጫ የሚካሄድ ከሆነ ይሄ ከሚፈልጋቸው ቅድመ ሁኔታዎች ውስጥ አንዱ እርቅና ሰላም ስለሆነ ጥሩ የሆነ የእርቅ ስሜት መፍጠርም ግብ አድርገን የምንሰራበት ይሆናል ማለት ነው። ሌላ ደግሞ ህዝብን በማሳተፍ ኮሚሽኑ በአጠቃላይ ሊሰራ ያሰባቸውን ስራዎች ከሚመለከታቸው ወገኖች ጋር እስከታች ድረስ ወርዶ ከህዝብ ጋርም መወያየትና ብዙ ውይይቶች እንዲደረጉ ማድረግ የመሳሰሉት ይገኙበታል። ሌሎች ባልደረባዎችም ሊያግዙ ይችላል።
የኮሚሽኑ ስራዎች በተቀላጠፈ ሁኔታ በዚህ ዓመት ይቀጥላሉ ብለን ነው የምንገምተው። በተለይ ዓመቱን የምንጀምረው ወደ ህዝቡ በመድረስ ነው። ማለት ወደ ክልሎች የኮሚሽኑ አባሎች በሙሉ ይጓዛሉ። በመጀመሪያ ወር የመጀመሪያው ሳምንታት ውስጥ ይከናወናል ብለን የምንገምተው። በዚህ ወደ ክልል በሚካሄድበት ጊዜ ከህዝቡ ጋር ውይይት በማድረግ የህዝቡንም ስሜት የህዝቡንም ፍላጎት ለማዳመጥ ነው። ምክንያቱም ዞሮ ዞሮ ይሄ ስራ የሚሰራው ከህዝቡ ጋር ስለሆነና ተፈጻሚነትም የሚያገኘው በህዝቡ ፍላጎትና በህዝቡ ቅን አስተሳሰብ ህዝቡም ለዚህ ተግባር ራሱን ሲያዘጋጅ ነው። እስካሁንም ድረስ የተደረጉት ድርጊቶች ህዝቡን ለማዘጋጀት ወደዚህ ወደ እርቅ እንዲመጣ ሁሉም የራሱን አስተዋጽኦ እንዲያደርግና በተለይ ጳጉሜ 1 ቀን የተካሄደው የጸሎት ቀን ለዚህ ዝግጅት ዋና መሰረት እንዲሆን ነው። እንደሚታወቀው የጳጉሜ ወራት በሀገራችን ወይም በክርስትናው ሃይማኖት ከፍተኛ ቦታ የሚሰጠው ተጨማሪ ወር ነው። በዚህ ወራት ውስጥ በታሪካችን የሚደረጉት የነበሩት ነገሮች ተሰርተው ያለቁትን ስራዎች በመገምገምና ወደ እርቅ ወደ ሰላም በማምጣት የሚቀጥለውን ዓመት ለመዘጋጀት ነው እና የእኛም የዘንድሮ ዓመት ምስጋና ይግባውና ለፈጣሪ ይህንን ለመጀመሪያ ጊዜ ከብዙ ዓመታት በኋላ በታሪካችን አከናውነዋል። ይሄ ክንዋኔ እንግዲህ ሳይበርድ በዚሁ ሂደት እንዲቀጥል የሁላችንም ፍላጎትና ተስፋ ነው እና የሁላችንም ተሳትፎ ከፍተኛ መሆን ይገባዋል። እርቅ የሚመጣው ከራስ፣ ከቤተሰብ፣ ከጎረቤት እያለ እያደገ ወደ ላይ የሚመጣ ነው። ይህንን ማድረግ እስካልተቻለ ድረስ እርቅ የሚባል ነገር ሊኖር አይችልም። የኢትዮጵያ ሕዝብ ደግሞ በዚህ ውስጥ ነው የኖረው። የኢትዮጵያ ሕልውና፣ ኢትዮጵያ የምትባለው ሀገር የተፈጠረችው በዚህ ሂደት ውስጥ ስለኖረ ነው እና ምንም ጥርጥር የለንም የኢትዮጵያ ሕዝብ ወደዚህ ተመልሶ ገናናነቱን እንደገና አብስሮ ኢትዮጵያ የራሷ ህልም ኖሯት እንደቀረው ዓለም ወደ ታላቅነታችን የምንመለስበት ዓመት ይሆናል ብለን እናምናለን። አመሰግናለሁ።
በተለይ በዚህ አጋጣሚ ሚዲያ ከእርቀ ሰላም አንጻር ትልቅ ሚና ይኖረዋል ብለን እናስባለን። 41 ሰው 110 ሚሊዮን ለመድረስ ከባድ እንደሆነ ሁላችሁም ታውቁታላችሁ። ለዚህ ወደ ህዝብ መቅረቢያ መንገዳችን አንደኛውና ዋነኛው የእናንተ ስራ ነው። ስለዚህ በዚህ አጋጣሚ በአዲሱ ዓመት ከእቅዳችሁ ትልቁና ዋነኛ አድርጋችሁ እርቀ ሰላምን ማወጅ ይኖርባችኋል የሚል አስተያየት አለኝ። ከፈጣሪም ቢሆን ዋጋ አለው። አስታራቂዎች ብፁዓን ናቸው ይላል እንግዲህ መጽሐፉ። ብፁዕ መሆን በማስታረቅ የሚገኝ ከሆነ በማስታረቅም በመታረቅም የሚሳተፉት የብፁዕነት ድርሻ ያገኛሉ ማለት ነው። መደጋገም እንዳይሆን እንጂ በጸሎት ክቡር ሰብሳቢያችን ካርዲናል እንዳነሱት በየትኛውም እምነት የሚከተሉ ሰዎች ይህንን ዓመት በጸሎት አግዘውናል፣ እርቁን ለማቅረብ ማለት ነው። ሩቅ ነበር እርቁ፣ አሁን ፈጥኖ ወደ እኛ ይደርሳል፣ ወደ ሕዝቡ ይደርሳል ማለት ነው። ይሄ ጸሎቱ ይቀጥል ብለው ካርዲናሉ እንዳሳሰቡት የእግዚአብሔር የፈጣሪ ነገር ካልተጨመረ በፍጥነት አያድግም ሁሉም ነገር። ሰላምን ተክለናል፣ መኮትኮት ያስፈልጋል። መኮትኮቻው ደግሞ በእጃችን፣ ሁሉም ከአንደበቱ ሰላምን ማሰብ አለበት። ቂምና በቀሉን ከውስጥ ማጽዳት አለበት። ከሌላ ሰው አይደለም፣ በእጅ እየጠቆምን አይደለም የምናጸዳው፣ ከራሳችን ነው መጀመሪያ ያለብን። ቅድስናው ከራስ ነው። ራሳችንን ካላጸዳን ሌላውን ማጽዳት፣ ሌላውን ማቅረብ አንችልም። ስለዚህ ይህን ዓመት በየጊዜው ወይም በየቤተ እምነቱ የሰላም ጥያቄዎቹ፣ የሰላም አጀንዳዎቹ ከህዝቡ እንዳይለዩ ነው እኛም ማሳሰቢያ የምንሰጠው። ቀጥሎ ግን ሰፊ ስራ ወደ ህዝብ የሚያደርሰን ስራ አለ። የ2011 ለ2012 እጅግ የሚያዘጋጁን በርካታ ስራዎችን ሰርተናል። ቀጥሎ ግን ወደ ተግባር ስለምንገባ ውጤቱን በአጭር ጊዜ እናያለን የሚል ተስፋ ነው ያለን። Thank you.